የተከበራችሁ የማርታ የእንሳሮ ቻናል ተከታታዮቼ እንዴት ናችሁልኝ? ሰላም ናችሁ ወይ? በያላችሁበት ሁሌም ሰላማችሁ ይብዛልኝ። ውድ ኢትዮጵያን፣ ውድ ኤርትራውያን ሁላችሁም ሁሌም ሰላም፣ ፍቅር፣ አንድነትን ያብዛላችሁ እላለሁ። ሰላም ለሀገራችን ኢትዮጵያና ለሕዝቦቿ ይሁንልን። ውድ ተመልካቾቼ እንግዲህ ዛሬ በቪዲዮ ብቅ ያልኩበት ምክንያት ምንድን ነው? ብዙ ጊዜ ቪዲዮ ሰርቼ እንትን ለማለት ፈልግ ነበረ፣ ግን ሰፊ ጊዜ ስላጣውኝ ነው። ታውቃላችሁ፣ ሰፊ ጊዜ ስላጣውኝ ቪዲዮ መስራት አልቻልኩም። ዛሬ የመጣሁበት የመጀመሪያው ሁለት ሰዎችን ለማመስገን ነው። ስለ ዩቱቤ ትልቅ ነገር ያደረጉልኝን እና ዩቱቤ እዚህ ደረጃ እንዲደርስ ያደረጉልኝ ሁለት ሰዎችን ለማመስገን፣ ሁለተኛው ደግሞ ከዩቱብ ላይ ለ3 ወር ያህል ጠፍቼ ነበረ። ለምን ጠፋሽ ለምትሉኝ ምክንያቱን ነግራችኋለሁ። ሶስተኛው ደግሞ በጠፋሁበት ሰዓት ላይ የኢትዮጵያ የሆነ ቪዲዮ ወይም አዲስ አበባ የተቀረጸ ቪዲዮ በቻናሌ ላይ ሲለቀቅ አገር ገብተሻል ወይ ብላችሁ ነበር። እኔም ደግሞ አዎ ገብቻለሁ ብያችሁ ነበረ። ሶስቱ መልስ እሰጣለሁ ማለት ነው። የመጀመሪያው እንግዲህ ላመሰግነው የምችለው ማን ነው? ለዩቱቤ ትልቅ ዋጋ የከፈለልኝ፣ ብዙም ማላቃቸውን ነገሮች እንዳቅ ያደረገኝ፣ ያስተማረኝ፣ ጊዜውና ሰዓቱን መስዋዕትነት አድርጎ ምንም ሳይሰለች ማለት ነው። ምንም ሳይሰለች እኔን ያስተማረኝን ሰው ላመሰግነው ነው ማለት ነው። እሱ ማን ነው? ብዙዎቻችሁ ታውቁታላችሁ። አሴ አዋዜን ታውቁታላችሁ። አሴ አዋዜ ማለት በጣም ለየት ያለ ሰው፣ በጣም መልካም ሰው፣ ከአንደበቱ ምንም አይነት መጥፎ ነገር የማይወጣ፣ በቃ ምን ልበላችሁ ስለሱ ልገልጸው ያኔ ገልጬ መጨረስ አልችልም። ታውቁታላችሁ። ሀታ በቻናሉ ላይ ራሱ ግቡ፣ ቁም ነገር ነው የምታገኙት። ሃይማኖታዊ ነገር ነው የሚለቀው። የሚጽፋቸው comment ኦች ሁሉ በቃ ትንሽ ለጭንቅላት የከበዱ ናቸው። በቃ አስተማሪ ነገሮችን ነው እንትን የሚልልን እና አሴ አዋዜ ለእኔ በጣም ቁም ነገር ሰርቶልኛል። የምር ነው የምላችሁ። በጣም ትልቅ ሰው ነው። እኔ ለሱ ቃላት ነው የሚያንሰኝ፣ ቃላት ነው የሚያንሰኝ። ምንም የማይሰለች ሰው ባቅ እሱን ነው የማውቀው። ምንም ነገር አይሰለችም። በቃ እኔ እንጃ አላውቅም። Almost monetize የሆንኩ ሰዓት ላይ ሰዓትና ሰሞልቼ monetize ሲሆን የዛን ሰዓት ላይ አሰሪዎቼ ቤት ቀይረው እንትን አዲስ ቤት ሲሆን በጣም ስራ በዝቶብኝ ነበረ። በጣም ስራ በዝቶብኝ apply ማድረግ ራሱ አልቻልኩም ነበር እና apply ራሱ ያደረገልኝ ሌሊት ነበረ። ሌሊት እንቅልፉ መስዋዕት አድርጎ የእንቅልፍ ሰዓቴ ነበረ apply ያደረገልኝ እና እኔ አሴ የምር ላንተ የምር ቃላት ያንሰኛል። አሴ ሁሌም ክበርልኝ፣ ሁሌም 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 ክበርልኝ ማለት ነው። እና ደግሞ ልክ እንደ አሴ አይነት ቁም ነገር ያላቸው፣ ሰውን የሚረዱ፣ ሰውን የሚመክሩ ሰዎችን ያብዛልን። የምር ነው የምላችሁ። እኔ እዚህ ዱባይ ላይ በቃ የሆነ ችግር ላይ ነበርኩኝ እና የዛ ሰዓት ላይ አሴ ከጎኔ ነበረ፣ ይመክረኝ ነበረ፣ ይሄ ጥሩ አይደለም ይለኝ ነበረ። በቃ almost ይቅርታ ማለትን ራሱ የተማርኩ ከሱ ነው። በነገራችን ላይ እኔ አንድ ጸባይ ያለኝ እሱ ምንድነው፣ በመጀመሪያ በጣም ቀልደኛ ነኝ። ከሰዎች ጋር ቶሎ እግባባለሁኝ፣ በጣም እቀልዳለሁኝ። ግን ሰዎች ሲያስከፉኝ ይቅርታ ማድረግ አልወድም። ይቅርታ ማድረግን አሁንም አልወደውም። ግን ይቅርታ እንዳረግ በቃ የሆኑ ቃላቶችን ተጠቅሞ የሆነ ጭንቅላቴ ውስጥ ያስቀመጠልኝ ነገር አለና አሴ እንጃ በእኔ ጋር ካሴ የቀሰምኳቸው ብዙ እውቀቶች አሉ፣ ብዙ ማለት ነው። መቼም የማረሳ ቁም ነገረኛ ሰው፣ ቁም ነገረኛ ወንድሜ ነህ ካሴ ማለት ነው። ሁሌም ክበርልኝ። ለአንተ አመሰግናለሁ ማለት እኔ አመሰግናለሁ ብቻ ልልክ አልችልም። ለምን ከዛ ይበልጣል ማለት ነው። እና ውድ ተመልካቾቼ የምር አሴን የማታውቁት ምናልባት አዳዲስ ያፈራኋችሁ ቤተሰቦቼ ካላችሁ የምር አሴን ገብታችሁ እወቁት። በጣም ምርጥ ሰው ነው። ለመርዳት እከሌ እከሊት ምናምን የማይል ሁሉንም በቻሉ አቅም የሚረዳ ሰው ነው። በጣም መልካም ሰው፣ ሲበዛ መልካም ሰው ነው። እኔ በቃ ለአሴ ቃላት ያንሰኛል ማለት ነው። ከምላችሁ በላይ ለአሴ ቃላት ያንሰኛል። 3 ወር በጠፋሁበት ሰዓት ላይ ደግሞ በጣም እየተናደድኩኝ ነበረ። አንደኛ ቻናሌ monetize ሆኗል። ማስታወቂያ እንትን ማለት አለብኝ፣ ቪዲዮ መልቀቅ ነበረብኝ። ከዛ ቢሮ ውስጥ ስሆን ደግሞ ቪዲዮ መልቀቅ አልችልም። Almost WiFi ም ሊኖረኝ አይችልም። የዛ ሰዓት ላይ በስንተኛው ቀን ቢሮ ሆኜ በስንተኛው ቀን እንግዲህ ስልኬ ተዘግቷል፣ ዋይፋይ የለኝም። በቃ ግን ሁሌ እናደር ነበረ፣ ወይኔ ዩቱብ የል ነበረ። ምናልባት ማስታወቂያ ካላስቆጠርኩኝ ሊዘጋብኝ ይችላል ብዬ በጣም እሰጋ ነበረ። እና በስንተኛው ቀን ዩቱቤ ላይ ስገባ ቪዲዮ አየሁኝ። የተለቀቀ ቪዲዮ ሳይ በቃ የሆነ ባለቅስ የሆነ የተለየ ስሜት ተሰማኝ። አሴ ነበረ ቪዲዮ እየለቀቀ ቪዲዮ እየሰራ ዩቱቤ ላይ ይለቅልኝ ነበረ እና ከመጥም በላይ በቃ በጣም ደስታ ተሰማኝ። ለካ ሰው አለኝ ከጎኔ፣ እግዚአብሔርን ነው የምላችሁ። የምር የተለየ ስሜት ተሰማኝ። አሴ እኔ ትልቅ ሰው ነው ለእኔ፣ ለአንተ የምር ቃላት ያንሰኛል ማለት ነው። እና በዚህ አጋጣሚ በጣም አመሰግናለሁ። ከጎኔ ሰው እንዳለኝ ያወቅኩት አንተ ስትኖር ብቻ ነው። የምር እኔ ብዙ ሰዎችን ከዩቱብ ላይ አውቃቸዋለሁ፣ ግን እንደዚህ ቁም ነገረኛ ቁም ነገር ማለት ቁም ነገር ብቻ ሳይሆን ቆም ብለው ምን ሆና ነው በቃ ምን ሆና ነው ብለው ራሱ እንዲህ ሰውን የሚረዳ ሰው የለም። እግዚአብሔር ነው የምላችሁ። እኔ ላሴ ቃላት ያጥረኛል። አሴ ክበርልኝ። እኔ ሁሌም ካንተ ማለት ነው በጓደኝነት እንደው ሀገሬ ገብቼ ራሱ በቃ ከአንተ ጋር እንደዚህ የተለያዩ ነገሮችን ብሰራ በጣም ደስተኛ ነኝ። በጣም እድለኛ ነኝ አንተን በማግኘቴ እና አሴ ክበርልኝ። ለአንተ ቃላት ያጥረኛል። የምር ምስጋና ለሚገባቸው እናመስግናቸው። አሴ በእኔ በኩል ትልቅ ቦታ አለህ ማለት ነው። ክበርልኝ። ሁለተኛዋ ደግሞ ለእኔ ቁም ነገር የሰራችልኝ ሁለተኛዋ ማይ ጊፍቲቱ ወይም በላይነሽ። እሷ ማለት መጀመሪያ ዩቱብን እንደከፈትኩ ነው የማውቃት። በጣም እሷ ከአሴ እኩል ነች። ምንም የማትቀየር፣ ወረት የሌለባት፣ ከጎኔ ሁሌም ሁሌም ከጎኔ ነች። ሁሌም እኔ የማልችላቸው ነገሮች እንደዚህ እንደዚህ ነው ስላት ቶሎ ፈጥና የምትደርስልኝ ልጅ ናት። በዛ ላይ ጓደኝነቷ በጣም ደስ ይላል። በጣም ደስ ይላል። በቃ እኔ ማይ ጊፍትዬ ወይም በሊ ማለት ነው በጣም ነው የምወድሽ፣ በጣም የማከብርሽ ውድ ጓደኛዬ ማለት ነው። ሁሌም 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 እንደዚህ እንድትቀጥይበት ነው የምፈልገው። እና እኔ ሁለቱ ማይ ጊፍት ወይ በሊ እና አሴ በእኔ ቦታ በእኔ ትልቅ ቦታ አላችሁ፣ ለእኔ ትልቅ ቦታ አላችሁ። የምር በቃላት የማልገልጸው ሁሌም በልቤ የምትኖሩ ሰዎች ናችሁ፣ ሁሌም ማለት ነው። ምክንያቱም እኛ ዩቱብ ላይ ማለት ነው ብዙ ሰው አውቄያለሁኝ። ዩቱብ ላይ በነገራችን ላይ ብዙ ሰው አውቃለሁኝ። በውስጥ መጥተው አውርተውኝ አውርቻቸው ብዙ ሰው አውቃለሁ። ግን እንትን ነው የሳምንት የሳምንት ወረት አለ አይደለ? ሰላም ምናምን የሆነ ከአንቺ የሚያውቁትን ነገር አውቀው ዞር ማለት ነው የኛ ሰው ማለት ነው። ግን እኔ ሁለቱን በጣም የተለየ ከነሱ ብዙ ነገር እንድማር አድርገውኛል፣ አስተምረውኛል። በቃ መልካም ሰው ናቸው። ቃላት የማይገልጣቸው ማይጊፍትዬ ለአንቺ ቃላት ያጥረኛል። ሁሌም ኑሪልኝ፣ ሁሌም እንደዚህ ከጎኔ እንድትሆኝ እፈልጋለሁ። በቃ ከአንቺ መለየት አልፈልግም ሲጀመር ማለት ነው። ጸባይሽ ደግሞ እንደዚህ ይቀጥልበት፣ ወረተኛ እንዳትሆኝ ማለት ነው። እንደውም ትናደዳለች አንዳንድ ጊዜ እንደዚህ text ካልጻፍኩ የሆነ ሰዓት ላይ ሳልጽፍላት ቀርቼ በቃ ትናደዳለች፣ የሆነ ወረተኛ ነገር ምናምን መስያት ማለት ነው። እና በጣም ነው የምወዳት፣ በጣም ወዳታለሁ በሊን ማለት ነው። እና በሊ ማይ ጊፍት የሚለው ዩቱብ ነበር የእሷ። አሁን ግን ህይወት የሚለው ነው። ወደ ተመልካቾች እንግዲህ እስኪ እሷን አበረታቱልኝ። ህይወት የሚለው ብዙ ነገር የማታውቁት ካለም እሷም እንዳሴ ናት፣ ታሳውቃለች፣ ታግዛለች። እና ማይ ጊፍትዬ my love እወድሻለሁ ማለት ነው። አሴም እንደዛው። እና ወደ ሶስተኛው ሲሄድላችሁ ማነው ወደ ሁለተኛው ሲሄድላችሁ ለምንድን ነበር ለ3 ወር የጠፋሁት? እንግዲህ በመጀመሪያ ከበፊት ከምሰራበት ቤት ሳልወጣ በፊት ችግሩን ጸብ እንዳለ ነግሬያችኋለሁ። የተጣላሁበትን ምክንያት ታውቃላችሁ። ትልቁ ምክንያት ምንድነው? ዩቱብ ነው። ዩቱብ ትልቅ ዋጋ አስከፍሎኛል። ዩቱብ ትልቅ ዋጋ አስከፍሎኛል። እኔ ደግሞ ዩቱብ መስራት እፈልጋለሁ። ያው እንግዲህ ማርታ እንሳሮ ይላል። ስለ እንሳሮ ስለ ሀገሬ ብዙ ነገር መስራት ስለምፈልግ ዩቱብ ላቆመው አልፈልግም እና ዩቱብ ለመስራት ብዙ ዋጋ አስከፍሎኛል። ከበፊት ስራዬም አፈናቅሎኛል። 3 ወር ሙሉ ቢሮ እንዲቀመጥ አድርጎኛል። በዛ ላይ ደግሞ አጋጣሚ ፓስፖርቴ fail አድርጎ ነበር እና ቅጣት ውስጥም ገብቻለሁኝ። ፓስፖርቴ አሁንም ኢትዮጵያ ነው ያለው፣ ታድሶ አልመጣም እና ዩቱብ ዋጋ አስከፍሎኛል። አልተውም አልተውም። በቃ ከዚህ ወዲያ ዩቱብን እሰራለሁ። እንደውም ጠንክሬ እንድሰራ አድርጎኛል ማለት ነው።
እና ለ3 ወር ያህል እንግዲህ የጠፋሁበት ምክንያት ምንድን ነው? ስራ ፈትቼ ነበረ። ቢሮ ውስጥ ነበርኩኝ። ቢሮዋ መልካም ሴትዮ ነበረች እና እንግዲህ ዋይፋይ ስለሌለኝ ዩቱብ መስራት አልቻልኩም። ለዛ ነው የጠፋሁት። እንግዲህ ኢትዮጵያ ነኝ ያልኩበት ምክንያት ደግሞ ምንድን ነው? አሴ በሚለቃቸው ቪዲዮዎች በቃ በዛው አጋጣሚ የጠፋሁት ሀገር ገብቼ ነው ልበላቸው እስኪ ምን ይላሉ በሚለው ነው። ውድ ተመልካቾች እንግዲህ 3 ወር የጠፋሁት ያው ስራ ስለፈታሁኝ፣ ዩቱብ መስራት ስላልቻልኩኝ፣ ዋይፋይ ማግኘት ስላልቻልኩኝ ነው። እና እንግዲህ የበፊት ቤተሰቦቼ የረሳችሁኝ ብትመለሱ ደስ ይለኛል። ብትመለሱ ልክ እንደ በፊቱ ብታበረታቱኝ ደስ ይለኛል። በስደት ላይ ደግሞ አንድ በጣም የተማርኩት ነገር ምንድን ነው? በጣም እኔ አላውቅም፣ 3 ወር ትንሽ የሚከብድ ጊዜ አሳልፌያለሁ። በጣም የሚከብድ ጊዜ ነው ያሳለፍኩት። እኔ የምላችሁ በቃ በስደት ላይ ያላችሁ እህቶቼ ስለ ፓስፖርታችሁ focus አድርጋችሁ እንትን በሉ፣ expired እንዳይሆንባችሁ። Expired ሆኖባችሁ እንትን ካለ ያኔ ከሰዎቹ ድንገት ተጋጭታችሁ cancellation ካረጉባችሁ ፓስፖርታችሁ ታድሶ እስኪመጣ غرامة ውስጥ ይገባባችኋል። غرامة ገባ ማለት ደግሞ ፓስፖርትሽ ታድሶ እስኪመጣና አዲስ ቪዛ እስኪሰራ ድረስ ብዙ ቅጣት ትቀጫለች፣ ይቆጥርብሻል። ቅጣት ነው የሚቆጥረው። እና እህቶቼ በዚህ አጋጣሚ ፓስፖርታችሁ ላይ focus አድርጉ። ማዳሞች ስለ እናንተ ፓስፖርት አያውቁም። እናንተ ናችሁ ማወቅ ያለባችሁና ተጠንቀቁ እላችኋለሁ። ከኔ ትምህርት ውሰዱ እላችኋለሁ ማለት ነው። እና ውድ ተመልካቾች እንግዲህ ዛሬ በቃ ለዚህ ነው የመጣሁት። ይሄን ለመናገር ሰዓት አጥቼ ነበረ እና አመሰግናለሁ በጠፋሁበት ሰዓት ላይ ከጎን የሆናችሁ። ካሴና ከማይ ጊፍት ውጭ ደግሞ ቤቲ ኢትዮ የኔ ልዩ በጣም አመሰግናለሁ። ሂዋንዬ ሂዋንዬ የኔ ምርጥ፣ ሂዋን ማለት በቃ ምን ልበላችሁ፣ ሂዋንዬ የኔ ምርጥ አንቺን በጣም አመሰግናለሁ። ሂዋን ግን ያው ከበፊት ጀምራ ከ subscribe ጀምራ አዙራ ስታስደምረኝ የነበረች፣ ሰዓት ደግሞ 24 ሰዓት ሙሉ ስልኳን እየከፈተች ስታስቆጥርልኝ የነበረ ልጅ ናት። ሂዋንዬ አንቺን በጣም አመሰግናለሁ። ግን ያሴ ትንሽ ቃላት ያጥረኛል። አሴ ከባድ ነው። አሴ እንግዲህ እኔ ለሌሎቻችሁ መክራችሁ እንዳሴ መልካም ለመሆን እንሞክር። የምር እኔ እንደዚህ ስል ምነው አካበደች ልትሉኝ ትችላላችሁ። የምር ቅረቡት፣ ታውቁታላችሁ። በጣም መልካም ሰው ነው ከምላችሁ በላይ። እኔ በቃ ነገርኳችሁ በቀላሉ እኔ እንዳሴ በህይወቴ ላይ ገብቶ እንደዚህ ጥሩ ነገር ይሰራልኝ ሰው የለም። ብዙ ከማውቃቸው ከሱ በፊት የምቀርባቸው ሰዎች በጠፋሁበት ሰዓት ላይ ወይ በችግሬ ሰዓት ላይ ማርታ ምን ሆንሽ፣ ምን እናግዝሽ ያለኝ የለም። በቃ ባጭሩ ይሄ ነው። እሱ ግን ያኔ ቪዲዮ መስራት፣ edit አድርጎ ዩቱቤ ላይ መልቀቅ እንግዲህ አስቡት። ከዛ ሁሉ ከዛ በላይ ደግሞ ስለ ዩቱብ ሁሉ ነገር እንዳቅ ያደረገኝ ምንም ሳይሰለች ማለት ነው። ምንም ሳይሰለች ሁሉ ነገር እንዳቅ ያደረገኝ እሱ ነው። እሱና ማይጊፍት ወይ በሊ ሁለቱ ስለ ዩቱብ ብዙ ነገር አስተምሮኛል። በፊት ላይ ታወቃችሁት ማርታ የሚል ቻናል ነበረኝ። እሱ ላይ በጣም ተቸግሬ ነበረ፣ ብዙ እውቀት የለኝም ነበረ እና በዚህኛው ቻናሌ ላይ ግን በሁለቱ የተነሳ በጣም እንዳቅ እንድማር አድርገውኛል። አሁን ሙሉውን ሳይሆን ሙሉ በሙሉ ሳይሆን በመጠኑ ከኔ አነስ ማለት ከኔ የማያውቁ ሰዎችን ለማሳየት ችያለሁ። በቃ እችላለሁ። ምክንያቱም ከነሱ ስላስተማሩኝ፣ ጊዜያቸውን መስዋዕት አድርገው ስላስተማሩኝ ማለት ነው። እና በሊና አሴ በጣም አመሰግናችኋለሁ። የምር ነው የምላችሁ፣ ለእናንተ ትልቅ ቦታ አለኝ፣ ትልቅ ትልቅ ቦታ አለኝ ለእናንተ እና ክበሩልኝ። ዩቱብ ላይ ያላችሁ ደግሞ የምር ከነዚህ ከሁለቱ ተማሩ። ቁም ነገር እንስራ፣ hi ሰላም ምናምን ተባብለን ወይ ደግሞ ደምሪ ደምሪ ተባብለን መለያየት ሳይሆን በዛው ልክም ቁም ነገር እንስራ። ስንተዋወቅ አንድ ሰው ሲጠፋ ለምን ጠፋች፣ እንዴት ጠፋች የሚለውንም እንትን እንበል። በቃ ያኔ አንርሳ። ለምን ጠፋች ብለን እንጠይቅ፣ ከጎን እንሁን። ለተቸገረ ሰው ከጎን መሆን አለብን። እንግዲህ ዛሬ ይህን ነው የምላችሁ ውድ ተመልካቾቼ፣ የምትከታተሉኝ፣ ቻናሌን የምትወዱት፣ የምሰራው ቪዲዮ የሚመቻችሁ፣ ያው እንግዲህ እኔ የምሰራው ቪዲዮ interview ነው። በፈቃደኝነት interview አደርጋለሁኝ። ጥያቄዎቼ የሚመቻችሁ ወይ ደግሞ ይሄ ጥያቄ ትክክል አይደለም አስተካክል የምትሉኝ ካላችሁ እቀበላለሁ። ስህተቴ እንድታርሙኝ ፈልጋለሁ። ደግሞ ስህተቴን ስታርሙኝ በጣም ደስ ይለኛል። እንድሻሻል ታደርጉኛላችሁ ማለት ነው። እና ደግሞ interview በፈቃደኝነት እንዳደርጋችሁ የምትፈልጉ ካላችሁ comment ላይ ጻፉልኝ፣ አደርጋለሁ። ያው ከዘረኝነት ነፃ፣ ከሃይማኖት፣ ከፖለቲካ፣ ከሁሉም ነፃ የሆነ እኛን የሚያዝናና ጥያቄ ነው የምጠይቀው ማለት ነው። እና ውድ ተመልካቾቼ እንግዲህ ስለምትከታተሉኝ በጣም አመሰግናለሁ። እንግዲህ like፣ share፣ sub እያደረጋችሁኝ እንትን በሉ። ግን ያሴን link፣ ያሴ አዋዜ link፣ የማይጊፍትን ሂዊ ዩቱብ የሚለውን description ላይ አስቀምጥላችኋለሁ። የምር ገብታችሁ እወቋቸው። በጣም ተወዷችኋላችሁ። በጣም ጥሩ ሰዎች ናችሁ፣ ቁም ነገረኞች ናችሁ እና አብራችሁኝ ስለቆያችሁ በጣም አመሰግናለሁ። መልካም ቆይታ።